ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላም ጤና እመኝላችኋለሁ። አንድ አሳዛኝ መረጃ አለን። በትግርኛ ሙዚቃው የምናውቀው ዳዊት ነጋ በሚያሳዝን ሁኔታ በድንገት ሕይወቱ አልፏል። ዳዊት እንግዲህ እንደሰማነው ከሆነ በአዲስ አበባ አዲስ ሕይወት ክሊኒክ ከ3 ቀን በፊት በድንገተኛ ህመም ገብቶ ነበር፣ እየታከመ ነበረ። ነገር ግን ዛሬ ሳይሳካ ቀርቶ እንግዲህ ህይወቱ አልፏል። ዳዊት ነጋን በወዘማይ ባቢ ላይ ዘቢደሮ የሚሉት በጣም ዘመናዊ በሆኑ የትግርኛ ሙዚቃዎች እናውቃቸዋለን። ከኢትዮጵያ ውጭም በኮክ ስቱዲዮ አፍሪካ ሙዚቃውን አቅርቧል። ዳዊት እንግዲህ በትግርኛ ሙዚቃ አድናቂዎች ዘንድ በጣም በጣም ተወዳጅ ነው። እንደዚሁም አማርኛ፣ ሌላም ቋንቋ የሚናገሩ ሰዎች ያው የዜማው የሚዘፍናቸው የሚሰራቸው ስራዎች በጣም ጠንካራ ስለሆኑ በጣም ተደማጭነት አለው። እንግዲህ ያው በጣም የሚደንቅና በሚያሳዝን ሁኔታ እንግዲህ ዳዊት ነጋ ህይወቱ አልፏል። እጅግ እጅግ አዝነናል። ፈጣሪ እንግዲህ ነፍስን ይማር ነው የምንለው። ለቤተሰብ፣ ለወዳጆቹ፣ ለአድናቂዎቹ መልካም መጽናናትን እመኛለሁኝ። እንግዲህ ነፍስ ይማር ነው የሚባለው። የዘንድሮ ሞት ምንም ማስጠንቀቂያ የለውም። ያው ሳይታሰብ ነው ሰዎች እየሞቱ የሚገኙት። በጣም በጣም አዝኛለሁ። Personally እንግዲህ ፈጣሪ ይማር ነው የምለው ዴቭ። እንግዲህ ተከታታዮቻችን እናንተስ ዳዊት ነጋን በየትኛው ስራው ታስታውሳታላችሁ? እስቲ ሀሳባችሁን ግለጹልኝ። በተያያዘ ዜና እንግዲህ ሰሞኑን በከፍተኛ ሁኔታ በሚያሳዝን ሁኔታ ሲዘገብ የነበረው ጎርፍ የወሰደው የ4 ዓመት ህፃኑ የማርኮን ጉዳይ ነው። ማርኮን እንግዲህ ዛሬ ድረስ አምስተኛ ቀኑ ማለት ነው በጎርፍ እንደተወሰደ እስካሁን ድረስ አካሉ አልተገኘም። ፍለጋው ቀጥሏል። ምን ትሉታላችሁ? እንግዲህ ለቤተሰብ በጣም በጣም ከባድ ነው። ማርኮን እንግዲህ ያው ትምህርት ቤት ሀብሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዘሪስት ትምህርት ቤት የገባው ባለፈው ሮብ ነበረ። ከትምህርት ቤት ሲወጣ ነው እንግዲህ ከትምህርት ቤቱ አጥር ውጭ ያለው ቱቦ ውስጥ በመግባቱ በቱቦ ውስጥ የነበረው የጎርፍ ውሃ ይዞት ሂዶ ነው እንግዲህ በዛው እሱም የጠፋው። ቤተሰብ እንግዲህ ቀብሮ እርሙን ማውጣት አልቻለም። የ4 ዓመት ልጅ ታውቃላችሁ ምን ያህል እንደሆነ፣ ምን ያህል ፍቅር የወለዳችሁ ሰዎች ታውቃላችሁና ሰው እኮ ሞቶም ካረፈ አንድ ነገር ነው፣ ግን ሰው ካልተቀበረ ያው በጣም ለቤተሰብ በጣም ከባድ ነው። ትምህርት ቤት ካሉ ወንዞች አንስቶ እስከ አፍንጮ በር በቀበና በአቃቂ በአባ ሳሙኤል ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም እሳት አደጋና ሌላ ሰራተኞች ፍለጋ አድርገዋል፣ እያደረጉም ይገኛሉ። ዛሬም እንግዲህ እያደረጉ እንደሆነ ታውቋል። ነገር ግን ምንም አይነት ፍንጭ የለም። ፈጣሪ እንግዲህ ምን ይባላል ይርዳቸውና የዚህን የምስኪን ልጅ ሕይወት at least ቤተሰብ እፎይ እንዲል፣ ሬሳው ተገኝቶ እንኳን እፎይ እንዲል ነው እንግዲህ የምንማጸነው ማለት ነው። በመጨረሻም እንግዲህ ወደ አንድ የሰርግ መረጃ ወስዳችኋለሁ። ለብዙ ዓመታት ሳያገባ የቆየው በቤቶች ድራማ የምናውቀው ከሊሞሸር እንደሆነ ታውቋል። ዛሬ እንግዲህ ሽምግልና እንደተላከ አይተናል። እንግዲህ የከ ፍቅረኛ እችን ትመስላለች። በቅርቡ ደግሞ ያው ሰርግ የምናይ የምንበላ ይመስለኛል። እንኳን ደስ አለ ነው የምንለው። ደስ ይላል። እንደዚህ ማንም ሰው እንደዚህ ወደ ትዳር አስቦበት ሲገባ በጣም ደስ ይላል። እንኳን ደስ አለ በድጋሚ ላለኝ። ለዳዊትና ለዳዊት አድናቂዎች ነፍስ ይማራለው። ለማርኮን ቤተሰቦች ቀላሉን ያድርግላችሁ። እንደዚሁም ለከ መልካም የትዳር ዘመን እየተመኘኝ ለሰዓቱ ያዝንላችሁ መረጃዎች ከአዲስ አበባ እነዚህ ነበሩ።
Share፣ like፣ subscribe በማድረግ የእኛ ቤተሰብ የሆኑ ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። ኢትዮጵያችን ለሁላችን በፍቅር በእኩልነት ለዘላለም ትኖርልን።